በእግዚአብሔር በአምላካችን የተወደዳችሁ ወገኖች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ ለግማሽ ሰዓት የእግዚአብሔርን ቃል አካፍላችኋለሁኝ። አብራችሁኝ ሁኑ። ደጋግሜ ቀኑንና ስሜን መነግራችሁ እንድታስታውሱ፣ እንዲያዝላችሁ፣ ለሌሎችም ለማስታወስ እንድትችሉ ብዬ ነው። እግዚአብሔር አምላካችንን ስለዚህ ሰዓት እናመሰግናለን። እየተማርን ያለነው የራእይ መጽሐፍ ነው። ስለ መጨረሻው ዘመን ጀምረን ራእይ መጽሐፍ ውስጥ ገብተናል። ራእይ መጽሐፍ እየጨረስን ነው፣ እያገባደን ነው። ዋና ዋናውን ክፍሎች ተመልክተናል። ምዕራፍ 14 ጨርሰን ምዕራፍ 15 ዛሬ እንጀምራለን። ለማስታወስ ያህል በምዕራፍ 14 ያየነው በተለይ መጨረሻው ላይ የተመለከትነው የእግዚአብሔር ቁጣ የሚገለጥበት ጊዜ እንደደረሰ የሚያመለክት እና ያ የእግዚአብሔር መልአክ ሲያውጅ የነበረውን ሁኔታ ዮሐንስ እንዴት እንዳየ የገለጸልን ነበረ ያካፈልኳችሁ። እና ከዛ በማያያዝ አሁን ምዕራፍ 15 ይህን ያህል ለየት ያለ ትርጉም የሚያስፈልገው አይደለም። ወደ ምዕራፍ 16 የሚያደርሰንን መንደርደሪያ ሐሳብ ነው እዚህ ምዕራፍ 15 ውስጥ የምንመለከተው። በጌታ ስም አነብላችኋለሁ ከቁጥር 1 ጀምሮ። ሌላ ታላቅ አስደናቂ ምልክት በሰማይ አየሁ። የመጨረሻዎቹን ሰባት መቅሰፍቶች የያዘ ሰባት መላእክት አየሁ። የመጨረሻ የተባሉትም የእግዚአብሔር ቁጣ የሚፈጸመው በእነርሱ በመሆኑ ነው። ከእሳት ጋር የተቀላቀለ የብርጭቆ ባህር የሚመስል አየሁ። በባህሩም አጠገብ አውሬውን ምስሉንና የስሙን ቁጥር ድል የነሱት ቆመው አየሁ። እነርሱም ከእግዚአብሔር የተሰጣቸውን በገና ይዘው የእግዚአብሔርን ባሪያ የሙሴ መዝሙር የበጉ መዝሙር እንዲህ እያሉ ይዘምሩ ነበር። ሁሉን ቻይ ጌታ አምላክ ሆይ፣ ሥራ ታላቅና አስደናቂ ነው። የዘመናት ንጉሥ ሆይ፣ መንገድህ ጽድቅና እውነት ነው። ጌታ ሆይ፣ አንተን የማይፈራ ስምህን የማያከብርስ ማን ነው? አንተ ብቻህን ቅዱስ ነህና። የጽድቅ ሥራ ስለተገለጠ ሕዝቦች ሁሉ ይመጣሉ፣ በፊትህም ይሰግዳሉ ይላል። ይችን part መጀመሪያ እንመልከታትና ከዛ በኋላ እንቀጥላለን። ምንድነው እዚህ ጋር አሁን ዮሐንስ የሚመለከተው? የእግዚአብሔርን የመጨረሻ መቅሰፍት የሚያውጁ፣ የሚያመለክቱ ወይም ደግሞ የሚያስፈጽሙ ሰባት መላእክቶችን ይመለከታል። እነኚህ ሰባት መላእክቶች ሰባት ጽዋ ይዘው ነው ያያቸው። ከምዕራፍ 8 ጋር እያያዝን የምንመለከተው ይሆናል ምዕራፍ 16 ውስጥ ስንገባ። እና የመጨረሻው የእግዚአብሔር መቅሰፍት ስለሆነ ይሄንን በደንብ አድርገን እንድንመለከት በጌታ ስም ላሳስባችሁ እፈልጋለሁ። ከዛ በኋላ ምንድን ነው የሚመለከተው? በእግዚአብሔር ዙፋን ፊት የተንጣለለ የእሳት ባህር የሚመስል፣ ሰዎች የሚቃጠሉበት የእሳት ባህር ሳይሆን እንደ ብርጭቆ የሚያንጸባርቅ ባህርን ይመለከታል። ከዛ በኋላ የአውሬውን ምልክት ያልተቀበሉ፣ ምስሉንም ያልተቀበሉ፣ ለሱ ያልሰገዱትን ሰዎች ነበረ የተመለከተው። እነርሱም ከእግዚአብሔር ዘንድ የተሰጣቸውን በገና ይዘው ነበረ። ከእግዚአብሔር ከራሱ በገና ተሰጥቷቸው ከዛ በኋላ መዝሙር ይዘምሩ ነበረ። ዮሐንስ እዚህ ጋር ያየው ይህንን ነው። የሚዘምሩት መዝሙር እዚህ ጋር ያነበብኩላችሁ ነው። የሙሴንና የበጉን መዝሙር ሲዘምሩ ነበረ የተመለከታቸው። እርግጥ ይሄ የሙሴ መዝሙር ሙሴ መቼ compose እንዳደረገው አናቅም። መጽሐፍ ቅዱስ ውስጥ ለማግኘት የምንችለው አይደለም። ግን ሰማያዊ የሙሴና የበጉ መዝሙር ሲዘምሩ ይመለከታቸዋል ማለት ነው። ይሄንን ነው ባጭሩ አየነው። ይሄ ልዩ የሆነ ማብራሪያ የሚያስፈልገው ስላይደለ ቃል በቃል እንመለከታለን። እነኚህ ሰባት መላእክቶች ሰባቱን ጽዋ ይዘው ተራ በተራ በምድር ላይ የሚፈጸመው መቅሰፍት እንዲሆን ተራ በተራ በሚያፈሱበት ጊዜ ያንን ጽዋ ምዕራፍ 16 ላይ ነው የምንመለከተው። አሁን ተዘጋጅተው ነው የምንመለከታቸው። ከዛ በኋላ ከ5 ጀምሮ ያለውን አነብላችኋለሁ እስከ መጨረሻ እስከ ቁጥር 8 ያለውን ምዕራፍ 15። ከዚያም በኋላ አየሁ ይላል። ከዚያ በኋላ አየሁ የሚለው መዝሙሮች ከተዘመሩ በኋላ ይህንን ደግሞ አየሁ ይላል። በሰማይም ወገኖች ሆይ ስርዓት አለ። ሁሉም ነገር የሚከናወነው በስርዓት ነው። መዝሙሩ ከተዘመረ በኋላ ቀጥሎ ያየው ነገር ምንድን ነው? በሰማይ ያለው ቤተ መቅደስ ይሄውም የምስክሩ ድንኳን ተከፍቶ ነበረ ይላል። በሰማይ ቤተ መቅደስ አለ ወይ ብትሉ yes አለ። ባለፈውም ደጋግሜ ነግሬያችኋለሁ። ብዙ ቦታ ተጽፏል በራእይ ውስጥ በሰማይ ቤተ መቅደስ እንዳለ፣ መሰዊያ እንዳለ። እንደውም ሙሴ ያንን የመገናኛውን ድንኳን በሚሰራበት ጊዜ እንደገና ታቦቱንም በሚሰራበት ጊዜ በሰማይ እንዳየኸው አይነት ለመስራት ተጠንቀቅ ተብሎ ነበር የሰራው። እዚህ በምድር ላይ የምናየው ሁሉ የሚያልፍ ጊዜያዊ ነው። ነገር ግን የማያልፈው ዘለዓለማዊ የሆነው በሰማይ አለ። Yes፣ በሰማይ ቤተ መቅደስ አለ። በዛ በእግዚአብሔር ቤተ መቅደስ የሚኖረው ራሱ እግዚአብሔር ነው። ራእይ ምዕራፍ 2:3 ላይ ስንመለከት እግዚአብሔር የጠራቸው ድል አድራጊዎች ደግሞ በዛ በእግዚአብሔር ቤተ መቅደስ ለዘላለም እንደሚኖሩ ይህንንም ጌታ እንደሚያደርገው አይተን ነበረ። ከዛ በኋላ ሰባቱ መቅሰፍቶች የያዙ ሰባቱ መላእክት ከቤተ መቅደስ ወጡ ይላል። እዚህ ቅድም ሳነባው አይታችሁ ከሆነ ቤተ መቅደስ ውስጥ ነበር ያያቸው ያንን ሰባት ጽዋ ይዘው ሰባቱ መላእክቶች አሁን ከቤተ መቅደሱ ሲወጡ ነው የሚያያቸው። እነርሱም ከተልባ እግር የተሰራ ንጹሕ የሚያበራ ልብስ ለብሰው ደረታቸውንም በወርቅ መታጠቂያ የታጠቁ ነበረ። ማለት የእነሱን appearance ነው የሚናገረው። አለባበሳቸውን፣ አቋቋማቸውን ስዕላዊ በሆነ ሁኔታ እኛም እንድንመለከት አድርጎ ነው ያየውን የጻፈልን። ከዚያም ከአራቱ ሕያዋን ፍጡራን አንዱ ከዘላለም እስከ ዘላለም በሚኖረው አምላክ የተሞላ ሰባት የወርቅ ጽዋዎችን ሰጣቸው ይላል። ከሰባቱ ሕያዋን ፍጡራን ባለፈው በደንብ አድርገን ተመልክተናል። ምዕራፍ 4 እና ምዕራፍ 5 ላይ ከ24ቱ ሽማግሌዎች ጋራ በእግዚአብሔር ዙፋን ቀርበው ያሉ እነኚህ አራቱ ሕያዋን ፍጡራን ስድስት ስድስት ክንፍ ያላቸው ነው። ከአራቱ አንዱ ነው እንግዲህ ይህንን የሚሰጣቸው ማለት ነው። ቤተ መቅደሱም ከእግዚአብሔር ክብር ከኃይሉም በወጣው ጢስ ተሞላ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ሙሴ ያንን የእግዚአብሔር መገናኛ በቀደሰ ጊዜ የእግዚአብሔር ክብር ሞልቶት እንደነበረ እንዲሁም ንጉሥ ሰለሞን ቤተ መቅደሱን ጨርሶ አገልግሎት በሚጀምሩበት በመጀመሪያው ቀን dedicate በሚያደርጉበት ጊዜ እግዚአብሔር ክብር ቤተ መቅደሱ ሞልቶ ስለነበረ ካህናትም እንኳን መግባት አልተቻላቸውም ነበረ፣ በዚህ በምድር በነበረው ቤተ መቅደስ ማለት ነው። እና ስለዚህ ከእግዚአብሔር ክብር የተሞላ ነበረ ቤተ መቅደሱ ዮሐንስ ሲመለከት። የሰባቱ መላእክት ሰባት መቅሰፍቶች እስኪፈጽሙ ድረስ ማንም ወደ ቤተ መቅደሱ እንዳይገባ ተባለ። እንዳይገባ ተከለከለ። ማንም ሰው ሊገባ አልተቻለውም ነበረ። እነኚህ ሰባት መቅሰፍቶች እስኪፈጸሙ ድረስ ነው የሚለው። እነኚህ ሰባት መቅሰፍቶች እንግዲህ እንዴት እንደሚፈጸሙ ቁጥር ምዕራፍ 16 በደንብ አድርገን እንድናይ እፈልጋለሁ። ባለፈው ጊዜ ነግሬያችኋለሁ፣ ቀደም ብላችሁ እንድታነቡ። የበለጠ መረዳት የምንችለው ስታነቡ ነው። ጥያቄም ይፈጠርባችኋል። በዚህ ጊዜ አብረን ስንመለከት ግልጽ የሚሆንላችሁ በዛ ጊዜ ይሆናል። እንደገና እናንተም ስታነቡ ስትከታተሉ የበለጠ እየበራላችሁ እግዚአብሔር መንፈስ ለእናንተም እየገለጸላችሁ ይሄዳልና። ስለዚህ አሁን እነኚህ ሰባት መላእክቶች የተሰጣቸውን ሰባት ጽዋ ተራ በተራ በሚያፈሱበት ጊዜ በምድር ላይ የሚፈጸመውን እንመልከት። ምዕራፍ 16 ከ1 ጀምሬ አነብላችኋለሁ። ከዛም ለሰባቱ መላእክት ሂዱ ሰባቱን የእግዚአብሔር ቁጣ ጽዋዎች በምድር ላይ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ ነው የሚለው። ማን እንደተናገረ አላወቀም። መላእክት ይናገር አላወቀም። ግን ይህን ድምፅ ሰማ። እርግጠኛ ነኝ እግዚአብሔር እራሱ የተናገረውን ድምፅ ነው ዮሐንስ የሰማው። ምንድን ነው የተባሉት? ሄዳችሁ ይህንን ጽዋ በምድር ላይ አፍስሱ የሚል ነው የሰማው። Then ከዛ በኋላ የመጀመሪያው መልአክ ሄዶ ጽዋውን በምድር ላይ አፈሰሰ። ጽዋውን በምድር ላይ ስል አንድ አካባቢ አይደለም፣ በምድር ላይ በሙሉ ምድርን በሙሉ የሚያጥለቀልቅ ነገር ነው ያ ጽዋ በሚፈስበት ጊዜ። ከዛ በኋላ ምንድን ነው የሆነው ብትሉ የአውሬውን ምልክት በተቀበሉና ለምስሉም በሰገዱ ሰዎች ላይ ክፉኛ የሚያሰቃይ ቁስል ወጣባቸው ነው የሚለው። እዚህ ጋር ልብ በሉ። በነገራችን ላይ ባለፈው እንደነገርኳችሁ የመጀመሪያው 3 ዓመት ተኩል ክርስቲያኖች ቅዱሳን በምድር ላይ እንደሚኖሩ ነው። በዚህ በእግዚአብሔር የመጨረሻ መቅሰፍት ጊዜ ግን የሉም፣ ቅዱሳኖች የሉም። አሁን ከዚህ በኋላ በደንብ አድርጋችሁ እንድትከታተሉ እፈልጋለሁ። የሉም፣ እነሱ ተወስደናል ማለት ነው። ምክንያቱም ምዕራፍ 14 እንዳየነው ጌታ የራሱ የሆኑትን ሰብስቧል። መከሩን ሰብስቦ ነበር። ያን ስለታም ማጭድ ወደ ምድር ሲጥል የሆነውን በሙሉ አይተናል። መከሩን ሲሰበስብ አይተናል። መከሩ ተሰብስቧል። የእሱ የሆኑት ተሰብስበዋል። እንደገና መልአኩ ደግሞ ያን ስለታም ማጭድ በሚጥልበት ጊዜ የወይን ዘለላዎች ተሰብስበው ወደ መጭመቂያ፣ ወደ እግዚአብሔር የቁጣ መግለጫ መጭመቂያ እንደተወሰዱ እንደተረገጡ ነበር ያየነው። እሱ ነው አሁን እየተከናወነው ማለት ነው። ይሄ ነው ሲፈጸም ዮሐንስ የሚመለከተው። የእግዚአብሔር ቁጣ ሲፈጸም ነው አሁን እያየ ያለው ማለት ነው። ስለዚህ በዚህ ጊዜ ቅዱሳን የሉም፣ እርግጠኛ ነኝ የሉም። እዚህ ጋር እንዳነበብኩላቸው ይሄ ስቃይ፣ ይሄ መከራ፣ ይሄ በቃ ከፍተኛ መቅሰፍት የሚወርደው የአውሬውን ምልክት የተቀበሉና ለምስሉ የሰገዱ ሰዎች ናቸው። የሚያመልጥ ማንም የለም ማለት ነው። ከዚህ መቅሰፍት የሚያመልጥ ማንም ሰው የለም፣ የሚያመልጥ የለም። እንደገና ደግሞ ምስሉን ምልክቱን ያልተቀበሉ እንደነገርኳችሁ የሉም በዚህ ጊዜ። ስለዚህ በምድር ላይ ያሉ ምስሉን የተቀበሉ ለአውሬው ላይ የሰገዱ ናቸው። በየቦታው ምናልባት ጥቂት ሰዎች ሊቀሩ ይችላሉ። አውሬው ሁሉንም ሰዎች ምልክቱን በግንባራቸው በእጃቸው ላይ እንዲቀበሉ ለማዳረስ የሚችል አይመስለኝም በዛ በ3 ዓመት ተኩል። ይሄ የመጀመሪያው 3 ዓመት ተኩል እንዳለቀ ሁለተኛው 3 ዓመት ሲጀምር ነው አሁን የምንመለከተው። የመጨረሻው 3 ዓመት ተኩል ሲጀምር ነው ይሄንን የምንመለከተው ማለት ነው። ከዛ በኋላ ሁለተኛው ጽዋ በሚፈስበት ጊዜ የሚሆነው እንመልከት። ሁለተኛው መልአክ ጽዋውን በባህር ላይ አፈሰሰ፣ ባህሩም እንደ ሞተ ሰው ደም ሆነ። በባህር ውስጥ የሚኖሩ ሕይወት ያላቸው ሁሉ ሞቱ ነው የሚለው። በነገራችን ላይ ወደ ምዕራፍ 8 ሄደን ብንመለከት 7 መለከቶች ሲነፉ በየተራ የሚፈጸሙ መቅሰፍቶች እዚህ ምዕራፍ 16 ላይ ከምናየው ወይም ዮሐንስ ካየው ተመሳሳይነት አለው። እዛ ምዕራፍ 8 ላይ የምንመለከተው እነኛ መቅሰፍቶች 1/3 የምድርን ሰዎች ነው የሚጨርሰው። እዚህ ግን በሙሉ ነው የሚጨርሳቸው። እንደውም ቁጥር 8 ላይ ሄጄ ባነብላችሁ ደስ ይለኛል። ምዕራፍ 8 ቁጥር 8 ላይ መጀመሪያ ያንን እንድትይዙ እፈልጋለሁ። ሁለተኛው መልአክ ጽዋውን የት ነው ያፈሰሰው ብትሉ በባህር ላይ ነው ያፈሰሰው። ስለዚህ ባህሩም ራሱ እንደ ደም፣ እንደ ሰው ደም ነው የሆነው ማለት ነው። ስለዚህ ሕይወት ያለው ሁሉ አለቀ ነው የሚለው። ምዕራፍ 8 ቁጥር 8 ላይ ልውሰዳችሁና ላንብብላችሁ። እሱም ሁለተኛው መለከት በሚነፋበት ጊዜ የሆነው ተመሳሳይ ነው። ሁለተኛው መልአክ መለከቱን ነፋ። ትልቅ ተራራ የሚመስል ነገር በእሳት እየተቀጣጠለ ወደ ባህር ተጣለ። የባህሩም 1/3 ወደ ደም ተለወጠ። በባህሩ ውስጥ የሚኖሩ ሕያዋን ፍጡራን 1/3ኛው ሞተ ነው የሚለው። 1/3፣ ባህሩም 1/3ኛው ነው ወደ ደም የተለወጠ። እዚህ ጋር ግን ሙሉ በሙሉ ነው። እዛ መለከት ሲነፋ ነው ያየ ነው ማለት ዮሐንስ ያየውን የተመለከት ነው ማለት ነው።
እዚህ ጋር ግን ጽዋ ሲፈስ ነው የፈሰሰው። እንዳልኳችሁ ውሃዎች ባህር ላይ ነው ሲፈስ ያየው ማለት ነው። ሶስተኛውን እንመልከት። ሶስተኛው መልአክ ጽዋውን በወንዞች እና በውሃ ምንጮች ላይ አፈሰሰ፣ እነርሱም ደም ሆነ። ከዚያም በውሃው ላይ ስልጣን ያለው መልአክ እንዲህ ሲል ሰማሁ፣ ያለህና የነበርክ ቅዱስ ሆይ እንዲህ ስለፈረድህ አንተ ጻድቅ ነህ። የቅዱሳንና የነቢያትን ደም ስላፈሰሱ አንተም ደግሞ ደም እንዲጠጡ አድርገሃቸዋል፣ ይህ የሚገባቸው ነውና። እንዲሁም ከመሠዊያው እንዲህ የሚል ድምፅ ሰማሁ፣ አዎ ሁሉን ቻይ ጌታ አምላክ ሆይ ፍርድህ እውነትና ጻድቅ ነው ይላል። ልብ በሉ። እንደገና አሁን ሶስተኛው መለከት በሚነፋበት ጊዜ ተመሳሳይ የሆነ ነገር ነው እዚህም ደግሞ ሲፈጸም የምንመለከተው። ምዕራፍ 8 ቁጥር 10 ላይ ላንብብላችሁ። ሶስተኛው መልአክ መለከቱን ነፋ፣ እንደ ችቦ የሚነድ ታላቅ ኮከብ በወንዞች አንድ ሶስተኛ ውሃ ምንጮች ላይ ወደቀ። የኮከቡም ስም እሬቶ ይባል ነበረ። የውሃውም አንድ ሶስተኛ መራራ ሆነ። ውሃውም መራራ ከመሆኑ የተነሳ ብዙ ሰዎች ሞቱ ነው የሚለው። እዛ መጀመሪያ ሁለተኛው ተመልከቱ፣ ውሃ ወደ ደም የተለወጠው ባህሩ ነው። እዚህ ጋር ግን ወንዞችና ምንጮች ናቸው። እዚህ ምዕራፍ 18 16 ላይ የምንመለከተው ወንዞችና ምንጮች ወደ ደም ሲለወጡ እና ሰዎች ይገርማቸዋል። ባህሩም ደም ሆነ፣ ወንዞች ምንጮች ሁሉ ደም ሆኑ። የሚጠጡት የሰው ደም ምን ያህል የሚቀፍና የሚከብድ እንደሆነ ተመልከቱ። ስለዚህ የእግዚአብሔር መልአክ ምንድን ነው? አንተ ጻድቅ፣ ቅዱስ፣ እውነተኛ ፈራጅ ነህ ነው። ዛሬ ሁሉን ነገር ስንመለከት እግዚአብሔር ሁሉን ነገር ዝም ብሎ የተወ የሚቀጥል ይመስለናል። መራራ ጊዜ ግን በፊታችን ነው። ታላቅ የእግዚአብሔር ፍርድ በሚገለጥበት ጊዜ ያን ጊዜ እግዚአብሔር ጻድቅ እውነተኛ እንደሆነ እኛም እንመሰክራለን። ያንን አንጠብቅም፣ እኛን አይመለከተንም። በጌታ ጸንተን ያለን በእግዚአብሔር ቤት ውስጥ ያለን ሰዎች ይሄ አይመለከተንም፣ ግን ማየታችን የማይቀር ነው። ከዛ አራተኛው መልአክ ጽዋውን በፀሐይ ላይ አፈሰሰ ነው የሚለው። በፀሐይ ላይ አፈሰሰ። አራተኛው መልአክ ጽዋውን የት ነው አፈሰሰው? በፀሐይ ላይ አፈሰሰ። ፀሐይም ሰዎችን በእሳት እንድታቃጥል ኃይል ተሰጣት። እነሱም በታላቅ ሐሩር ተቃጠሉ። በእነዚህ መቅሰፍቶች ላይ ስልጣን ያለው የእግዚአብሔርን ስም ተሳደቡ እንጂ ንስሐ አልገቡም። ወገኖች ሆይ ፀሐይ እራሷ ምድርን እንደ ምድጃ እሳት ነው የምታነደው። በሚልክያስ ምዕራፍ 4 ቁጥር 1 እስከ 3 ሄዳችሁ ብትመለከቱ ምድር እንደ ሚነድ እሳት እንደ ምድጃ የምታቃጥል ስለሆነ ሰዎች ሁሉ ገለባ እንደሚሆኑ፣ እንደሚቃጠሉ፣ አመድ እንደሚሆኑ ይናገራል። ሚልኪያስ ያየው የተናገረው እዚህ ደግሞ ዮሐንስ በራእይ ነው ያየው። መቼ ነው የሚሆነው ቢባል እንዳልኳችሁ በዚህ በሁለተኛው 3 ዓመት ተኩል ላይ ነው። ምድር እራሷ እንደ ምድጃ እሳት ስትሆን በምድር ላይ ያሉ ሰዎች የት ሊሸሸጉ፣ የት ሊድኑ፣ የት የት ሄደው ሊያመልጡ ይችላሉ? ባህሩም ወደ ደም ይለወጣል፣ ወንዙም ወደ ደም ይለወጣል፣ ውቅያኖሱ ወደ ደም ይለወጣል፣ ምንጮች ወደ ደም ይለወጣሉ። የት ማምለጥ ይቻላል? ምድር ራሷ የምታቃጥል ምድጃ እንደዛ የምትነድ ይሆናል። ይሄ መቼ ነው የሚሆነው? ወገኖች ሩቅ አይምሰላችሁ፣ በቅርቡ ይሆናል። እኛ ግን አንኖርም። ምናልባት ዘመዶቻችን እንደዚህ ሲጋዩና ሲቃጠሉ እና ይሆናል። ያ እንዳይደርስባቸው ምንፈልግ ከሆነ ዛሬ ልንጸልይ፣ ልንማልድ፣ ልንለምናቸውም ይገባናል። ካስፈለገ እግራቸው ላይ ወድቀንም ቢሆን መትረፍ የሚችሉት አሁን ወደ ጌታ ሲመጡ ብቻ ነው። ሌላ ምንም መዳኛ መንገድ የለም። ከዛ በኋላ አምስተኛው መልአክ ደግሞ ጽዋውን ሲያፈስ የሚሆነው እንመልከት። አምስተኛው መልአክ ጽዋውን በአውሬው ዙፋን ላይ አፈሰሰ። የአውሬው መንግስት በጨለማ ተዋጠ። ሰዎችም ከስቃያቸው የተነሳ ምላሳቸውን ያኝኩ ነበረ። ደግሞም ከስቃያቸው ከቁስላቸው የተነሳ የሰማይን አምላክ ተሳደቡ እንጂ ከስራቸው ንስሐ አልገቡም ይላል። ይሄ ሁሉ ስቃይ የደረሰባቸው ንስሐ ሲገቡ አንመለከታቸው። የባሰውኑ እግዚአብሔርን ሲሳደቡ ነው። ወገኖች የሰው መከራ ስቃይ ሲደርስበት ንስሐ የሚገባ ጥቂት ነው። ብዙዎች ግን ስቃይና መከራ ሲደርስባቸው የባሰውኑ ይሳደባሉ። ስለዚህ ወደ ጌታ እንዲመጡ ወገኖች ሆይ አሁንም ደጋግሜ ደጋግሜ ልንገራችሁ፣ ልንማልድ፣ ልንጸልይ፣ ልንለምናቸው ጊዜው አሁን ነው። በኋላ ምንም ማድረግ አንችልም። የገዛ ዘመዶቻችን በጌታ በክርስቶስ ካላመኑ የሚደርስባቸው ይሄ እንደሆነ አስበን ዛሬ መትጋት ይኖርብናል። እባካችሁ ወገኖች አትደንዝዙ፣ ንቁ። እኔ አይደለሁም የምናገረው፣ የተጻፈውን የእግዚአብሔርን ቃል ነው የምነግራችሁ። እግዚአብሔር ደግሞ ለማስፈራራት የሚናገረው ነገር የለም። የሚሆነውን ነገር ግን ለማስጠንቀቅ ይናገራል። ይሄ የመጨረሻው ዘመን መሆኑን ሁላችን እንረዳለን። ታዲያ እንዴት ነው እየኖርን ያለ ነው? ጌታ እግዚአብሔር ይርዳን። ስድስተኛው ጽዋ ሲፈስ ደግሞ የሚሆነው እንመልከት። ስድስተኛው መልአክ ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከምስራቅ ለሚመጡት ነገሥታት መንገድ እንዲያዘጋጁ የውሃው ወንዝ ደረቀ። ከዚያም ከዘንዶ አፍ፣ ከአውሬው አፍና ከሐሰተኛው ነቢይ አፍ እንቁራር የሚመስሉ ሦስት ርኩሳን መናፍስት ሲወጡ አየሁ። እነሱም ምልክቶችን የሚያደርጉ የአጋንንት መናፍስት ናቸው። ሁሉም በሚችል አምላክ ታላቅ ታላቅ ቀን ለሚሆነው ጦርነት እንዲሰበስቧቸው ወደ ዓለም ነገሥታት ሁሉ ሄዱ ይላል። እዛ ስናነብ ምዕራፍ 8 ላይ ምዕራፍ 9 ላይ አይታችሁ ከሆነ ይሄ የኤፍራጥስ ወንዝ የሆነ ነገር አለ። ከዛ ውስጥ ምዕራፍ እዛ ላይ ስንመለከት የሚለቀቁ አራት መላእክቶች አሉ። እነሱ በሚለቀቁበት ጊዜ ወደ 200 ሚሊዮን የሚሆኑ ሰራዊቶች በምድር ላይ እንዲወጡ ሰዎችን እንዲጨርሱ ሲያደርግ ነበር የተመለከት ነው። እዚህም አሁን ከኤፍራጥስ ወንዝ የሚወጡ አሉ ማለት ነው። ስለዚህ የኤፍራጥስ ወንዝ እንዲደርቅ የሚያደርጉ አሉ። ይሄ ስልጣን የተሰጣቸው ለምን ቢባል ከምስራቅ የሚመጣ ሕዝብ ሰራዊት እስራኤልን የሚወጋ ይሆናል ማለት ነው። ይሰበስቧቸዋል። እና ከዛ በኋላ የሚሆነውን እንመልከት። እነሆ እንደ ሌባ እመጣለሁ፣ ራቁቱን እንዳይሆን ኀፍረቱ እንዳይታይ ልብሱን የሚጠብቅ ሰው ብፁዕ ነው ይላል። ይሄን ጌታ ደጋግሞ በየራእዩ መካከል ጌታ ይናገር ነበረ ለዮሐንስ። ያንን ነው አሁን እዚህ ጋር የሚጠቅስልን። ከዛ ይቀጥልና እነርሱም ነገሥታቱን በዕብራይስጥ አርማጌዶን በሚባል ስፍራ ሰበሰቧቸው ይላል። አርማጌዶን፣ በአርማጌዶን ጊዜ እኛ አንኖርም። በአርማጌዶን ጦርነት ጨርሶ አንኖርም። ሕዝቅኤል ምዕራፍ 38 39 ሄዳችሁ ብትመለከቱት ጎግ እና ማንጎግ ብሎ የሚገልጸው ያ ሰራዊት፣ ያን ሰራዊት የሚመራው ጎግ ከሰሜን ከምስራቅ ሰዎች ተሰብስበው ነገስታት ተሰብስበው እስራኤልን ለመውጋት በሚመጡበት ጊዜ ሕዝቅኤል ተናግሮ ነበረ። እዚህ ጋር እሱን ነው አሁን የሚያየው ዮሐንስ። ብዙ ነገስታቶች ይመጣሉ። ማንን ለመውጋት? እስራኤልን ለመውጋት ይመጣሉ። ያ ስፍራ አርማጌዶን ይባላል። ስፍራው ነው አርማጌዶን። ጎግ የሚባለው መሪያቸው ነው። ምዕራፍ ምናልባት ወደፊት እንመለከተዋለን። ምዕራፍ 19 ላይ በምንመለከትበት ጊዜ ጎግ ተብሎ የተጠቀሰው ቅድስቲቱን ከተማ የሚከቡ አዲሲቱን ኢየሩሳሌም አይደለም፣ ጎግ የሚባለው ነው። እንደ ምሳሌ አድርጎ ጎግን ይጠቀማል። ጎግን በትክክለኛ ጊዜ እስራኤልን የሚወርበት ጊዜ ይሄ ነው ማለት ነው። ከዛ ቀጥልና ሰባተኛው ደግሞ ጽዋ በሚፈስበት ጊዜ የሚሆነው እናያለን። ሰባተኛው መልአክ ጽዋውን በአየር ላይ አፈሰሰ፣ በአየር ላይ አፈሰሰ። ያ በቤተ መቅደስ ውስጥም ካለው ዙፋን ተፈጸመ የሚል ታላቅ ድምፅ ወጣ። መጀመሪያም ከዙፋኑ ወይም ከቤተ መቅደሱ ነበረ። ሂድና ውጣና ውጡና ይህንን ጽዋ በምድር ላይ አፍስሱ ተብሎ የተነገራቸው። አሁን ደግሞ ካለቀ በኋላ ምንድን ነው የሚለው? ከቤተ መቅደሱ ከዙፋኑ ተፈጸመ የሚል በቃ ያ የመጨረሻው የእግዚአብሔር መቅሰፍት ተፈጸመ ማለት ነው። በነገራችን ላይ እዚህ ጋር ነው በቃ 3 ዓመት ተኩል የሁለተኛው 3 ዓመት ተኩል የሚያቆመው። ግን ከዛ በኋላ ምዕራፍ 19 ላይ ያለው የጌታችን የኢየሱስ ክርስቶስ መገለጥ ያያይዘዋል። በማዕከሉ ምዕራፍ 17 ምዕራፍ 18 በሌላ መልኩ ያየው ነገር ነው። እሱን እንመለከታለን በሚቀጥለው ሳምንት እግዚአብሔር ካደረሰን። ከዚያም መብረቅ፣ ድምፅ፣ ነጎድጓድ፣ ታላቅ የምድር መናወጥ ሆነ። ሰው በምድር ላይ ከተፈጠረ ጀምሮ እንዲህ ያለ የምድር መናወጥ ታይቶ አይታወቅም። ታላቂቱ ከተማ ከሶስት ተከፈለች፣ የሕዝቡም ከተሞች ፈራረሱ። እግዚአብሔርም ታላቅ ታላቅ ባቢሎንን አስታወሰ። በብርቱ ቁጣ የወይን ጠጅ የተሞላ ጽዋ ሰጣት። ደሴቶች ሁሉ ሸሹ፣ ተራራዎች ሁሉ ሊገኙ አልቻሉም። በሚዛን ሲመዘን እያንዳንዱ 45 ኪሎ ግራም የሚሆን ታላቅ በረዶ በሰዎች ላይ ከሰማይ ወረደ። መቅሰፍቱ እጅግ አሰቃቂ ስለነበረ ሰዎች ከበረዶው መቅሰፍት የተነሳ እግዚአብሔርን ተሳደቡ ነው የሚለው። እግዚአብሔርን ተሳደቡ። በእያንዳንዱ የመቅሰፍት ክስተት ይገርማቸዋል። ሰዎች ወደ ንስሐ ሲመጡ አናያቸው፣ እግዚአብሔርን ሲሳደቡ ነው። እዚህ ጋር ነው እንግዲህ የሚያበቃ። ከዚህ በኋላ የሚቀጥለው እንደነገርኳችሁ ጌታችን ኢየሱስ ክርስቶስ በፈረስ ላይ ሆኖ ሺህ እንደ ሺህ ሚሊዮን እንደ ሚሊዮን ሰራዊቶች ተከትለው ይመጣሉ ማለት ነው። ይገለጣል በዛ ጊዜ እና ከዛ በኋላ የሚሆነው ያው 1000 ዓመት ነው የሚጀምረው። መቅሰፍቱ እዚህ ጋር ያበቃል። የመጨረሻው መቅሰፍት እዚህ ጋር ያበቃል። ከዚህ በኋላ የሚሆን መቅሰፍት የለም። 1000 ዓመቱ እስከገባም በኋላ 1000 ዓመት መጨረሻ ላይ ደግሞ ሰይጣን እራሱ ይወጣል። ለ1000 ዓመት ይታሰራል። በዚህ ጊዜ አውሬውም ይያዛል። ምዕራፍ 17 ላይ ሄደን እንመለከታለን። ሐሰተኛውም ነቢይ ይያዛል እና በሕይወት እያሉ ወደ እሳት ባህር ይጣላሉ ማለት ነው። ወደ እሳት ባህር ይጣላሉ። ከዛ በኋላ ዘንዶም ይያዛል ለ1000 ዓመት፣ እሱም ደግሞ ወደ እሳት ባህር ይጣላል፣ ይዘጋበታል። እሱን እንመለከታለን። ምዕራፍ 17 18 እንዳልኳችሁ እንደገና ወደኋላ ተመልሶ ዮሐንስ የሚያየው ነገር አለ። በሚቀጥለው ሳምንት እንመለከታለን። እዚህ ጋር እንዳልኳችሁ የቱን ያህል ባብራራው ከዚህ የበለጠ የማመጣው ነገር ልዩ የሆነ ነገር የለም። ይሄ ቃል በቃል የሚፈጸም ነው። በዚቹ በምድር ላይ ቃል በቃል በሰዎች ላይ የሚፈጸም የእግዚአብሔር ቁጣ ነው፣ የፍርድ ጊዜ ነው። ነገር ግን እንዳልኳችሁ ግልጽ ለማድረግ እዚህ ጋር ነው እንግዲህ ታላቁ መከራ የሚያቆመው ማለት ነው። ከዚህ በኋላ የሚቀጥለው 1000 ዓመት መንግስት ነው። ምዕራፍ 17 እና 18 እንዳልኳችሁ በሌላ መልኩ ዮሐንስ ያየው ራእይ ነው። በመጀመሪያው 3 ዓመት ተኩል የሚከሰተውን እንደገና ተመልሶ ያህል በሚቀጥለው ሳምንት እናያለን። ጌታ እግዚአብሔር በሰላም ያገናኘን። ደህና ሁኑ።